ነገር ብትሆኚ እኔ ሰላም የምኖር ይመስልሻል? ማሪና፣ ማሪና፣ ይሄ አይገባሽ፣ ማድረግ የለብሽም ማሪና። ስህተት ሰርተሻል ማሪና፣ ማሪና ስህተት ሰርተሻል፣ ወላሂ ስህተት ሰርተሻል። እንኳን ማተረፈልኝ እውነት አንድ ነገር ብትሆኚ እንጃ አደርገው አላውቅም ነበር። እንኳን
እኔ የምትገርሙኝ ቶፊቅን የምትሰድቡ ሰዎች፣ ቶፊቅ ምን አደረገ? ቆይ እንዴ ባላላትን ሚስት ሊያፈቅር ፈለጋችሁ እንዴ? ባላላት ልጅ አላት እንዴ? እሱን ምን አርግ ነው የምትሉት? ያፈቀረችው እሷ እንዴ? በግድ አግባኛለች እሷ። ከሶፊያ ጋር ልክ እንደተለያየ ነው አፈቀርኩክ እንደዚህ ምናምን ያለችው እንዴ። እሱ እንዴት ሆኖ ሀሳብ ውስጥ ሊመጣለት ይችላል? ባለትዳር የሆነችን ሚስት እሱ እንዴት ሊያፈቅር ይችላል? አረ እናንተ ምን ሆናችሁ ነው የምትሰድቡት? ተው ግን ሰውን ያለ ጥፋቱ አትስጡ። ግን የመሪና ባል በህይወት አለ ማለት እንደዚህ እየተጨማለቀች በህይወት ኑሮ ነው። የፈለገ ተመካክሮ ቢሰሩም እንኳን ይህንን ስራ መደገፍ የለበትም። የምሬን ነው ምላችሁ። እና ባለትዳር የሆናችሁ ሴቶች ወይም ወንዶች ሚስቶቻችሁ ከሌላ ሰው ጋር እንደዚህ ሲጨማለቁ እንዳትፈቅዱ። እንዴ ትዳሩ የቱ ጋ ነው? እሺ ትዳር የሚባለው የቱ ጋ ነው? የምር ሰው እንደዚህ ለብርም ቢሆን ለምን እንደዚህ እየተጨማለቀ፣ ለትዳር ክብር ኑሯችሁ ባለትዳር የሆናችሁ ሰዎች የምር ትዳር ክብር ነው። በተለይ ኢትዮጵያን ለትዳር በጣም ክብር ያላቸው ሰዎች ናቸው። እኛ የኢትዮጵያ ሕዝብ ስንባል በኢትዮጵያ የምንታወቅ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበትን ቪዲዮ ቶፊቅን የምትሰድቡ ሰዎች ማለት ጤነኛ ናችሁ ወይ ነው የኔ ጥያቄ። ቶፊቅ ምን አደረገ እንዴ? ቶፊቅ እኮ አፈቀርኩሽ አላላት፣ አላፈቀራት። እሱ ምን አርግ ነው የምትሉት? በቃ እንደ እህት ልይሽ አላት። እንዴ እህትም አትባልም ለሱ ማለት ነው ለመናገር እና ምክንያቱም ሃይማኖታቸው አንድ አይደለም። እሷ አፈቀርኩ አለች፣ ባለትዳር እኮ ናት እንጂ። እኔ በጣም ነው የምር በጣም ነው የገረማችሁኝ እናንተ ሴቶች ማለት ነው። ሶፊ ደግሞ ማለት ነው ሶፊ አብዝተሽዋል። የምር ምን ነው በቃ ሽሩሩ በሉኝ አልሽ እኮ እንዴ። በቃ ቶፊቅ እኮ ከህይወትሽ ወጥተዋል እንዴ። ስለ ቶፊቅ ለምንድን ነው የምትሰሪው? ስለ መሪና ምን ከተለያየሽ እኮ 2 ወር ሆነሽ እንዴ። ስለ ቶፊቅ ማንሳትም የለብሽም። የፈለገች ሴት ልጅ መታ አፈቀርኩት ስትል እንዴት ምናምን ማለት የለብሽም እንዴ። በጣም ነው ያናደድሽኝ። መቼ ለታ የሰራሽው ቪዲዮ ማለት ነው። በቃ የግድ እንትን በሉኝ እንዴ። በቃ ከፋኪያ ራሱ እኔ እንትን የተናደድኩት ምንድን ነው ጓደኛሽ ስለነበረች እና ገና የአንቺ ቁስል ሳይሽር እንዴት ከሱ ጋር ሆነች የሚለው ነው እንጂ አንቺ እኮ በቃ አልቋ፣ የአንቺ ነገር እኮ በቃ አብቅቷል። እሱ ከፈለገ ሰው ጋር መሆን መስራት መብቱ ነው። አንቺ እሱ ከሌላ ሴት በሰራ ቁጥር ወተሽ ቪዲዮ ደቅነሽ ለምን እንደዚህ ሆነ ላ የምር አይባልም። እና እንትን በሉ የሆነ ራሳችሁን እንደ እንትን አትዩ። የምር ማለት አንዳንዴ ሀቅ ያለ ቦታ ሀቅን መናገር ነው። በቃ ቶፊቅን ከህይወትሽ አውጥቶሻል፣ አልፈልግም ብሎሻል አይደል እንዴ? በቃ አይፈልግሽም አይደል? ስለዚህ አንቺ የሚፈልግሽን መከተል ነው እንጂ ማይፈልግሽን ሰው እንደገና back ሆኖ መከተል አግባብ አይደለም። ምክንያቱም ስለማይፈልግሽ፣ ቢፈልግሽ ኖሮ የምሬ ነው የምልሽ አያስከፋሽም ነበር። ሲጀመር እኛ የአረብ ሀገር ሴቶች የአረብ ሀገር ያለ ወንድ አረብ ሀገር የሚኖር ሰው ይረዳል እንጂ ኢትዮጵያ ያሉ ሰዎች በተለይ እንደዚያ ምን ሊረዱ ነው ማይችሉ ማለት ነው። አንዳንዴ የምር ያሳስበኛል፣ ህይወታችን እንዴት ሊሆን ነው እላለሁ። እና አብዛኞቻችን እኛ አረብ ሀገር ያለን ሴቶች ሀገር ስንገባ በቃ የሀገር ሰው የሆነ ነገር ነው የሚያደርገን፣ የሆነ ነገር እንትን ሚሲለን፣ የሆነ ነገር ናቸው ብሎ የሆነ ጤነኛ ራሷን መስላቸው አላቅም። ነገር ግን አሁን ሶፊ በቃ ቶፊቅ already በቃ አልቋል አልቋል አልፈልግሽም ብሏል። ወተሽ ከሱ ካጠገቡ ነው አይደል ቪዲዮ የሰራሽ። በቃ እኔና ቶፊቅ ተለያይተናል አላችሁ አይደል እንዴ? በቃ ከተለያየሽ ከመሪና ሰራ ከፋኪያ ሰራ በቃ እውነት ለመናገር የፋኪያ ቦታ አናዶኛል። በቃ ፋኪያ ምንም ነገር የለንም አለች አይደል እንዴ? አንቺ ከአህሙ ጋር እየሰራሽ ነው አይደል ቪዲዮ ምናምን። ስለዚህ በቃ ታያት። እኔ የነበራት መስሎኝ ነው እውነት ለመናገር ሀቂቃ በጣም አናዳኝ ነበር።
ጓደኛሽ ገና ቁስልሽ ሳይሽር ሂዳ ከቶፊቅ ጋር እውነት relation ጀምራ ከሆነ ብዬ ነበር። አሁን ፋኪያ ያዙኝ ልቀቁኝ የምትለው የሆነ አላውቀውም፣ social media የሚጠቀም አይመስለኝም። ብቻ አዲስ መጥተዋል። ከሱ ጋር ነው ያሸሸ ገዳሚ የምትለው፣ እጄን አጅነቢ አይነካኝም የምትል ልጅ አሁን ተቃቅፋ ምናምን። ያረቢ ቀልብ ስጠኝ። እኔንም እንደዛ ልታረገኝ ከሆነ ዩቱቤን አዘጋብኝ። ያረቢ እንደዚህ አታጃጅለኝ ሀቂቃ ማለት ነው በሚዲያ። እና ሶፊያ ምልሽ እንደዛ ነው። ማሪና ደግሞ እውነት የመሪና ባል በህይወት አለ ወይ ነው የኔ ጥያቄ። ማለት አንድ ሴት ከሌላ ወንድ ጋር እንደዚህ ስትሆን ለድራማ የሚሆን ለ prank የሚሆን የምር በህይወት ካለ እኔ ባል ነው ብዬ አልቆጥረውም። እንዴ እኔ ባሌ ለድራማ የሚሆን ለምኑም ከሌላ ሴት ጋር ተነካክቶ ከሌላ እንዴ ዝሙት ማለት እኮ አብሮ መተኘት ብቻ አይደለም። የአይንም አለ፣ በቃ እንደዚህ እንደዚህ ኡስታዞች እኮ ሲናገሩ አላህ ኡምራቸውን ያጠውልላቸውና ዝሙት ሲባል ብቻ አብሮ መተኘት የሚመስለን ሰዎች አለን። አይደለም። በመናገርም ሊሆን ይችላል፣ በእይታም ሊሆን ይችላል፣ በመዳበስ ብቻ በማንኛውም ነገር ነው እንጂ ያንን ነገር ስላላረግን ብቻ ዝሙተኛ አይደለንም ልንባል አይቻልም። እና አሁን ለምሳሌ እንደኛ እምነት ሌላ ወንድ ልጅ አግብታ ያማለለች ወይም እንደዚህ በቃ ትልቅ ወንጀል ነው። እውነቴን ነው የምላችሁ፣ ትልቅ ማለት ነው ትልቅ። ቶፊቅ ያውቀዋል፣ ሙስሊም ነው እና ተገቢ አይደለም። ለ prank ም ይሁን ለምንም ይሁን በቃ ተገቢ አይደለም። ባለትዳር የሆነች ሴት ከባሏ ጋር ትስራ፣ አለቅ በቃ። ወይም ተፋታ ይሆናል ወይም ደግሞ በቃ እውነቱን ንገሩን፣ ልጁ የቶፊቅ ነው በይን እና እኛም ምንድን ነው እኛም በቃ እንመን እንጂ አፈቀርኩት እንደዚህ ምናምን አትበይ። ቶፊቅን ደግሞ አትስደቡት። ቶፊቅ ምንም ጥፋት የለበትም። እውነት ለመናገር ምንም ጥፋት የለበትም። በቃ እንዴ እውነቱን ተናገሪ፣ prank ም ከሆነ እያላት ነበር። ወላይ ስላለ አምኜዋለሁ። እኔ ሙእሚን ወላይ ካለ አምነዋለሁ። እኔም ወላይ ብዬ ስለማልዋሽ ማለት ነው። እና አትስደቡት፣ ቶፊቅን አትስደቡት። ቶፊቅ ምንም ጥፋት የለበትም። ምንም ማለት ነው የምር ምንም። እኔ ጥፋት ባለፈው የሰራሁት ቪዲዮ ነበር ከፋኪያ ጋር relation እውነት ፈጥሯል ብዬ እንትን ብዬ ነበር። ከዛ አይደለንም ወላሂ አሉ። በቃ ሙእሚን ወላሂ ካለ እመኑ። በቃ ሙስሊም ወላሂ ካለ ወላሂ ነው፣ አለቅ። እና እኔ አምናለሁ፣ ወላሂ ካልኩኝ አልዋሽም። እና ለዛ ነው እና ሁላችሁም በየመንገዳችሁ ኑሩ፣ በየህይወት ይቀጥላል። እና ሶፊም በህይወትሽን ቀጥይ ኑሪ። ወተሽ አስሬ ብሶት ብሶት እንዳይልሽ እንዳታለቅሽብን። በቃ እንዴ ቆፍጣና ነኝ ከዚህ በኋላ አላለቅስም ምናምን ብለሻል ነበር እንዴ? ቶፊቅን ከሌላ ሴት ባየሽው ቁጥር እንደዚህ ካለቀሽ ያኔ አስቢው እስኪ። ከባድ ነው። እውነት ለመናገር ፍቅር ከባድ አይደለም እያልኩ አይደለም፣ ከባድ ነው። ነገር ግን የተውሺውን ነገር በቃ ተውሺው ማለት ነው። So ተይው ለማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። Like አርጉ፣ subscribe አርጉ፣ share ም አርጉልኝ ለሁሉም እንዲደርስ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።